የአፍሪካ ህብረት ሊቀመንበርና የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ቲሼኬዲ በኢትዮጵያ ስልጣንን በኃይል ለመያዝ የሚደረግ ጥረትን እንደሚያወግዙ አስታወቁ። ፌሊክስ ቲሼኬዲ የግዛት አንድነትና ሉዓላዊነት ላይ ምንም አይነት ድርድር እንደማያስፈልግም ተናግረዋል። ሊቀመንበሩ ይህንን ያሉት በሀገራቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም በአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ሰብሳቢ ክሪስቶፍ ሉቱንዱላ በኩል ነው። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከዲሞክራቲክ ኮንጎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም ከአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ሰብሳቢ ክሪስቶፍ ሉቱንዱላ ጋር በአዲስ አበባ ተወያይተዋል። አቶ ደመቀና ክርስቶፍ ሉቱንዱላ በሰሜን ኢትዮጵያ ያለውን ግጭትና ዲሞክራቲክ ኮንጎና የአፍሪካ ህብረት የመፍትሄው አካል በመሆን ሊጫወቱት የሚችለውን ሚና በተመለከተ መወያየታቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ፌሊክስ ቲሼኬዲ የኢትዮጵያን ሁኔታ በቅርበት ሲከታተሉ መቆየታቸውን ክርስቶፍ ሉቱንዱላ ለአቶ ደመቀ ገልጸዋል። በዚህም መሰረት ፕሬዝዳንት ቲሼኬዲ አጋርነትና ወንድማማችነትን ለማሳየት እንዲሁም ለኢትዮጵያ ሰላም መምጣት ያላቸውን ቁርጠኝነትን ለማሳየት ከፍተኛ የባለስልጣናት ልዑክ ወደ ኢትዮጵያ ልከዋል ተብሏል። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት በኢትዮጵያ ውስጥ በኃይል ስልጣን ለመያዝና የግዛት አንድነትና የሀገሪቱን ሉዓላዊነት ለማጋጨት የሚደረገውን ማንኛውንም ሙከራ በጽኑ እንደሚያወግዝ ገልጸዋል። ዲሞክራቲክ ሪፐብሊክ ኮንጎ የኢትዮጵያ አለመረጋጋት የአፍሪካ ህብረትና አህጉሩን ይጎዳል ብላ እንደምታምንም የሀገሪቱ ባለስልጣን ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የኮንጎ ፕሬዝዳንት በኢትዮጵያ የተጀመረውን የሰላም ጥረት ለመደገፍና ለማበረታታት ያደረጉትን ተነሳሽነት ማድነቃቸውን ገልጸዋል። አቶ ደመቀ በግጭቱ ውስጥ ባሉ ጉዳዮች ላይ ኢትዮጵያ ከሁሉም ማለትም ከዲሞክራቲክ ሪፐብሊክ ኮንጎና ከአፍሪካ ህብረት አባል ሀገራት ማየት የምትፈልጋቸውን ጉዳዮች ለኮንጎ ባለስልጣን ገልጸዋል ነው የተባለው። ዲሞክራቲክ ሪፐብሊክ ኮንጎና ሌሎች የአፍሪካ ህብረት አባል ሀገራት የኢትዮጵያ መንግስት የአንድ ወገን የሰብአዊ መብት ተኩስ አቁም አዋጅ ቢያውጅም ህወሓት ይህንን ሀሳብ ውድቅ ማድረጉን እንዲገነዘቡም አቶ ደመቀ ጠይቀዋል። ዲሞክራቲክ ኮንጎ በአጎራባች ክልሎች ያለውን ግጭት እያሰፋና የኢትዮጵያን ህዝብ ሰቆቃ እያራዘመ ያለውን ህወሓትን እንድታወግዝ እንደሚጠብቁ ገልጸዋል።